በመላው ዓለም የሚገኙ የሀገር ልጆች በሀገራቸው ጉዳይ ያገባናል ብለው እውቀታቸውን፣ ጉልበታቸውንና ገንዘባቸውን ለሀገራቸው እንዲያውሉ ያግዛል የተባለለት የዲያስፖራ ሳምንት መሰናዳቱን ሰምተናል። ይህንንም ተከትሎ ከትናንት ጀምሮ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እየገቡ ነው። በዚሁ ጊዜ በመላው ዓለም የሚኖሩ ኢትዮጵያውያን በኢትዮጵያ ዲያስፖራ ማህበር ስር በመታቀፍ መርሃ ግብሩን እንደሚታደሙ፣ መጪውን የገና በዓልን እንደሚያከብሩ እንዲሁም ሀገራቸውን እንደሚጎበኙ ለኢቲቪ ተናግረዋል።
እንግዲህ ዞሮ ዞሮ ወደ ቤት ስለማይቀር ያለውን opportunity እናያለን። ኮንዶሚኒየም የሚሸጥ ካለ ኮንዶሚኒየም መግዣ፣ መጦሪያ፣ ትናንሽ ስራዎች ደግሞ ካሉ ስራዎችን እንሞክራለን።
በዓል በሀገር ነው። ቤተሰብ ጋር አንድ ላይ በጨዋታ በድምቀት ማሳለፍ ደስ ይላል እና ያለ አመት በዓልም ሆነ አመት በዓል ሲሆን ምንጊዜም ቢሆን ወደ ሀገራችን ስመጣ በጣም ደስታ ነው የሚሰማን። ግን ከሁሉም የበለጠ ደግሞ ቤተሰብ አመት በዓል ላይ የበለጠ ይደምቃል።
ካሜራዬን ይዣለሁ እና በቃ የተለያየ አይነት ቦታ አዳዲስ የተሰሩትን ነገሮች እያየው ከተለያየ ሰዎች ጋር collab እያረኩኝ አብሬ እየሰራው የኢትዮጵያን የአዲስ አበባን እድገት ለማሳየት በጣም ባሳይ ደስ ይለኛል።
የዲያስፖራ ሳምንቱ በገና በዓል ሰሞን በአዲስ አበባ፣ በካናዳ ቶሮንቶ ኤግዚቢሽን፣ ሲምፖዚየም፣ የራት ግብዣ እንዲሁም ታላቅ የዲያስፖራ ሩጫ ያካተተ መሆኑን የሁነቶቹ አዘጋጅ የረሆቦት ፕሮሞሽን ስራ አስፈጻሚ ነግረውናል።
በጊዮን ሆቴል የ2 ቀን ኤግዚቢሽን ይካሄዳል። ዳያስፖራው ከነማን ባንክ ጋር፣ ከነማን ኢንቨስትመንት ጋር፣ ከ real estate ከነማን ጋር እንዲሰራ እንዲችል ወደ 50 ኩባንያዎች ይሳተፋሉ። የ business to business ውይይት ይካሄዳል። ቤተሰቦቹን ዘመዶቹን ይዞ ጊዮን ሆቴል የተዝናና በዚህ እንዲሳተፍ ጋብዘናል። ሁለተኛ መንግስታዊ ከሆነው ከኢትዮጵያ ዲያስፖራ ኤጀንሲ ጋር ደግሞ በሶስት አጀንዳዎች ላይ የ panel discussion ይካሄዳል በስካይላይት። እንደዚሁም እንኳን ወደ ሀገር ቤት በሰላም መጡ welcome home diaspora dinner በስካይላይት ይካሄዳል። እንደዚሁም ደግሞ ከቦሌ International Airport እስከ አብዮት ድረስ የእግር ጉዞ ይካሄዳል።
በእነዚህ ዝግጅቶች ዲያስፖራው በሀገሩ እንዲሰራ ከሚመለከታቸው አካላት ጋር በቅርበት መስራት፣ ዲያስፖራው ለሚፈልገው የኢንቨስትመንትና መሰል ጉዳዮች ድጋፍ ሲያስፈልገው ተገቢውን ድጋፍ ለመስጠት ስንዱ ስለመሆኑ የኢትዮጵያ ዲያስፖራ ማህበር ገልጾልናል።
ችግር በሚገጥማቸው ሰዓት ይሄ ቢሮ ይመለከተዋልና ደብዳቤም ጽፈን ቦታው ድረስ ሄደን እንትን ብለን ብዙውን ባለፈው አመት 95% አሳክተናል፣ አስተካክለንላቸዋል። ብዙ ነገር ይስተካከላል። በዚህ ready ነን።
የኢትዮጵያ ዲያስፖራ ማህበር ከተመሰረተ 15 ዓመታትን ያስቆጠረ፣ በስሩም ከ10 ሺህ በላይ አባላትን ያቀፈ ማህበር ነው።